እኔ መቼስ ሞት አልመኝም ለራሴ። ቆሻሻ ቤት ውስጥ ከመሞት ንጹህ ቤት ውስጥ ብሞት እመርጣለሁ። ሽንት ቤት የሌለው ቤት ውስጥ ከምኖር amenities ያሉት ቤት ውስጥ ብኖር እመርጣለሁ። ይሄ እያንዳንዱ ዜጋ ፍላጎት አይደለም ብሎ የሚያስብ ሰው ካለ ከኋላ ቀርነት አተርፋለሁ የሚል ሰው ብቻ ነው። ከድህነት አተርፋለሁ የሚል ሰው ብቻ ነው። ስለ ውበት ሳወራ አዲስ አበባ የሆኑ የሄድኩባቸውን አካባቢዎች መምሰል የጀመረችበት ሁኔታ አለ። በሳይክል የሚንቀሳቀሱ ሰዎች፣ እርግጥ አንዳንዶቻችን freshman ሆነን ድራፍት የጀመርንባቸው ቤቶች ስለፈረሱ ቅሬታ ሊሰማን ይችላል። እንደ አጋጣሚ ሆኖ አንዱ ድራፍት ቤት አብሮት library ሆኖ ስላየሁት ግን ያው ምንም ማድረግ አልችልም። ኮንዶሚኒየሞቻችን facelift አድርገውም ጭምር የተሻሻሉ የመጡበት ሁኔታ አለ። ከሌሎቹ ትልልቅ አገሮች ከደረሱበት ደረጃ እኩል መጀመር የሚያስችል ስራ እየተሰራ ነው የሚል እምነት አለኝ። በገባኝ ልክ አዲስ አበባ ውስጥ የማያቸውን ለውጦች አለማክበር፣ እንዲበረታቱ አለማድረግ ለእኔ ድንቁርና ነው የሚል እምነት አለኝ። አዲስ አበባ ውስጥ የምናያቸው ለውጦች አዲስ አበባ ብቻ ብቻ እንዳይቀሩ ነው መጣር ያለብን፣ መስራት ያለብን። አዲስ አበባ ውስጥ የምናየው ተስፋ የሁሉም ኢትዮጵያዊ ተስፋ መሆን መቻሉን ነው ማረጋገጥ ያለብን። ከዛ በታች ወርደው አንጭቆረረም ድረስ እንደሚሄዱ ማረጋገጥ ነው ስራችን መሆን መቻል ያለብን። እኔ አንዳንዴ አያለው መንገድ ላይ ኤምባሲ ሲሄድ ከ3 ቀን በፊት የሄድኩበት መንገድ ተዘግቶ ይጠብቀኛል። ሌላ መንገድ ይከፈታል። በአራተኛው ቀን ስመለስ መንገዱ ያልቃል። So ይሄንን ማድረግ መቻል ማቀድ ይጠይቃል፣ መፍጠን ይጠይቃል። መጽሐፉም ስለ ፍጥነት የሚያወራው ይሄን አስቦ ይመስለኛል።